ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን ሰላም ሰላም ብለናል። ዛሬ natural የሆነ የፊት ማስክ እንዲህ ጥቋቁር ላለ ወይም ደግሞ የፊታችን በጣም እንትን ላለ ፊት አሁን እንዳያችሁት የተጠቀምኩት ሁለት ትላልቅ ማንኪያ ተልባ ነው የተጠቀምኩኝ። አንድ ላይ ከጸጉሬ ጋር ነው ያደረግኩት። ለፊታችሁ ብቻ ከሆነ የሻይ የሱካር ይሄ የሱካር ማንኪያ ትንሿ ይበቃችኋል። አንድ ኩባያ ውሃ አደረግኩኝ። ለሁለት ኩባያ ማንኪያ፣ ይሄ ለሁለት ሾርባ ማንኪያ ማለት ነው። ድስት ላይ ጣድኩትን፣ የፈላ ነው እና በዚህ መልኩ ጣድኩትን። ምንም አይነት የተቆራረጠ ቪዲዮ የለም። ስጨምር ጀምሬ እስከ መጨረሻው ድረስ ነው ቪዲዮን የቀረጽኩት። ለማፍጠን ብዬ የቀረጽኩት የተቆረጠ ቪዲዮ የለም። ማስሙም እንደዚህ እያደረግኩኝ 2 ደቂቃ ነው የፈላው ማለት ነው። 2 ደቂቃ እንደፈላ እንትን እያለ መጣ፣ እየወፈረ መጣ። ያው ታልባ በራሱ የሚጎተት ነው። ያው እንደዚህ በጣም ፍልቅልቅ እስከሚል ድረስ ሊደፋ ሲል ነው ቀነስኩት። እንደዚህ ሲሆን ማለት ነው። ሳሙና መሰለ። በዚህ መልኩ እሳቱን መካከለኛ ነበረና ቀነስኩበት። ሲፈላ እንዲወጣ ማለት ነው። በዚህ መልኩ እንደዚህ እየፈላ እየፈላ ሁለቱን ደቂቃ ካሜራውን ይዤ ከፍቼ ነበር። 2 ደቂቃ አስታውሳለሁ ማለት ነው። ከጣድኩትና ከፈላ በኋላ 2 ደቂቃ ነው በቃ ያፈላሁት። እንደዚህ እየሆነ ወዳው ማለት ነው። እሳት ቀንሳችሁ 3 ደቂቃም ቢሆንም ምንም ችግር የለውም ማለት ነው። ዋና ውሃው በደንብ ከፈላ ጄሉን ያወጣልናል ተልባ ማለት ነው። በዚህ መልኩ እየፈላ ነው፣ እያማሰልኩት ነው። ትንሽ ነው የቀራኝ፣ ላጠፋው ነው ማለት ነው። የእናንተ የፀጉር ብዛት አይታችሁ 3 ማንኪያም የሾርባ አድርጋችሁ ውሃውን ደግሞ አንድ ኩባያ ከግማሽ ብታደርጉ ትችላላችሁ። የቀጠን ይመስላችኋል ስታጠሉት ማለት ነው። ስለሚረጋ እኔ እንትን ከማለቱ በፊት ነው ያጠለልኩት። አለበለዚያ ይጣበቃል ከፍሬው ጋራ፣ በኋላ ከቀዘቀዘ ከድስቱም አይላቀቅም። ከማጣሪያ ምናምን አንድ ላይ ተጣብቆ ነው የሚሆነው እና በዚህ መልኩ ጄል ይሰራል። ምንም አይነት ሽታ የለውም። ሀተ ጸጉራችሁን እንደዚህ አስይዛችሁ ፈርዛችሁ መውጣት ትችላላችሁ። የሚደብር ሽታ የለውም። የሚጎዳ ነገር የለም። ማሳደርም ይቻላል ሳይበዛ። አሁን ጨርሼ እሳቱን አጠፋሁኝ፣ አጠፋው ማለት ነው። በዚህ መልኩ እሳቱን አጠፋሁኝ። እሳት ጠፍቷል። ትንሽ ጠብቀውና አጣራዋለሁኝ። አሁን አጣራው ሳይቀዝቅዝ ነው። አያችሁ፣ ትኩስ ነው ገና። አሁን ይሄ ውሃ የምታዩት አይደለ? በኋላ ይረጋል ማለት ነው። ቤታችሁ ውስጥ ተልባ ካለ አንድ ማንኪያ ተልባ አድርጉና በግማሽ ኩባያ ውሃ እዩት። ማትጠቀሙ ራሱ ለማየት ያህል፣ ለማመን ያህል ማድረግ ትችላላችሁ። አሁን እንደዚህ ሆኗል። በማንኪያ አጣርቼ አወጣዋለሁ። መጓተት ጀምሯል አሁኑኑ ማለት ነው። ከስር ያለው ከማጣሪያው ስር ተጣብቋል። አያችሁ፣ መርጋት ጀምሯል። አሁን እንደዚህ አድርጌ በማንኪያ ከማጣሪያው ስር ያለው ወይም እንደዚህ አደርገዋለሁ። ትንሽ እንደቀዘቀዘ በቃ እንትን ይወፍራል ማለት ነው። እኔ የሰራሁት ለጸጉሬም ለፊቴም ነው። ትንሽ ወስድና ቡና ጨምርበትና ፊቴን እቀባዋለሁ። ያኛው ሲቀዝቅዝ ደግሞ አያችሁ፣ አሁን እንዲህ ነው የሚሆነው ሲቆይ እንዲህ ነው። አሁን ትንሽ ቀንሳለሁኝ። ትንሽ የሁለት የሻይ ማንኪያ ቡና የሚበጠብጥልኝ ያህል ወስድና ለጸጉር በጣም ነው የሚያስቸግረኝ። ከዚህ ወደዚህ ለወስዶ አይመጣልኝም። አያችሁት? አልቀዘቀዘም፣ ትኩስ ነው። ትኩስ ሆኖ ራሱ ወደዚህ ለመምጣት በጣም ነው የተቸገርኩኝ ማለት ነው። እንደዚህ በቃ በጣም ይዝለከለካል። እና እንዲህ ነው ተልባ፣ የተልባ ባህሪው እንደዚህ ነው። እንደ እሬት ነው የሚሆነው ስታፈሉት፣ እንደ እሬት ነው። እንግዲህ የሚፈልገውን ያህል የቀነስኩት ይህን ለፊቴና ለእጄ ለመቀባት ነው። ከዛም በኋላ በዚህ መልኩ እንዳደረግኩት ቡና ጨምርበታለሁኝ። ለፊቴና ለእጄ ነው። ይሄ የሱካር ማንኪያ ያረኩ 2 ማንኪያ ነው የተጠቀምኩ ነው። ስልክ ላይ አይደለም እንጂ ስልክ አይደለም ያለሁት ባባ ትላለች። እና በደንብ አድርጌ የመታሁት ነው። ሳይቀዝቅዝ ነው። እዛ ጠብቁኝ፣ እመጣለሁ። ምን አይነቶች ናቸው? የመታሁት ነው። ይሄን ቪዲዮ edit ለማድረግ ስንት ድምፅ እንደገባ ስንቴ እንዳቋረጥኩ እና የመታሁት ነው። ትንሽ ቡና አነሰኝ፣ ትንሽ ቡና አነሰኝና ወፈር በቃ በጣም ባይቀጥን ባይወፍርም ጥሩ ነው። ለቆዳችን እንደሚዳረሰው ቢሆን ጥሩ ነው። እና በዚህ መልኩ የመታሁት ነው። በደንብ አድርጌ የመታሁት ነው። እስከሚ በኋላ ለምን ስለሚቀዝቅዝ ከቀዘቀዝ አይይዝልኝም። አብሮ የሚያፈሉት አሉ፣ አብሮም ያፈሉታል ከተልባው ጋራ ወዲያው ለማጥለል አይመችም። ያኔ ለዛ ነው፣ ግን ከሚፈላ ይሻላል። ቡናው የቤት ነው፣ fresh ቡና ነው እንጂ የነስካፌ እቃው ነው። የነስካፌ ያለቀበት ላይ ስላደረኩት ነው እንጂ ቡናው አፍልተን የምንጠጣው ነው እንጂ ነስካፌ አይደለም። ቤት ቆልቼ የፈጨሁት ነው። እናንተ የምትጠጡትን ቡና የሱቁን ማድረግ ትችላላችሁ። የሚመረጠው ቤቱ ነው። ያው በዚህ መልኩ አድርጌዋለሁኝ። በዚህ በቃ በዚህ ልክ ብቻ record ይሄኛው ቅድም ያቀዘቀዝኩት የለም እዛ ያደረኩት ነው የቀነስኩት የለም። ይሄ ለጸጉሬ አያችሁት እንዴት እንደረጋ፣ ያው እንደዚህ ረጋ ማለት ነው። በዚህ መልኩ ተዋለው። በደንብ አልቀዘቀዘም። እስከሚቀዝቅዝ አስቀምጠዋለሁኝ። የረጋ ነው ግን አልቀዘቀዘም። አያችሁ እንዴት እንደረጋ። የቅዱም ስናጠለው ውሃ ነበር የሚመስለው። እንደዚህ በባዶ በንጹህ እቃ ክሬም የሆነ ነገር ባለቀበት አጥቤ እንደዚህ ከሆነኝ ብዬ አስቀመጥኩት ነበረ። አስቀምጠዋለሁ ሽንት ቤት ወስጄ እንዳይደፋብኝ ምናምን ማለት ነው። ይሄ ያው ቅድም እንትን አደረኩት ነው። እስካሁን እሱም የቀዘቀዘልኝ ትቼው ነው። እጄን እዚህ ጋር ነው የምቀባው። ለእጁም ቆንጆ ነው ለጠቆረው። አሁን እንግዲህ ፀጉሬን አበጥሬ ፀጉሬን ብጥር አድርጌ አሁን ያዘጋጀሁትን ለፀጉሬ እቀባለሁ። ፀጉሬን ተቀብቼ ካሰርኩ በኋላ ነው ፊቴን የምቀባ። አንደኛው ማለት ነው። ረጅም ጊዜ ስለሚያስፈልገው ለፀጉሬ የፊቴ 20 ደቂቃ በቂ ነው። 20 ደቂቃ ብቻ። አሁን የተቀባሁ ነው። ያው የተቀባው ነኝ። ፀጉሬን ለማንሳት በጣም ስለሚያስቸግር ትንሽ ተቀብቼ ያው ካሜራውን ዞር አድርጌ እቀባለሁኝ። ለማንሳት ያስቸግራል፣ በጣም ያስቸግረው ለማንሳት። ሰው ቢቀባችሁ ጥሩ ነው እንጂ ዝልክልክ እያለ በጣም የሚያስቸግረው። በዚህ መልኩ እየተቀባሁት ነው። እኔ ፀጉሬ ያን ያህል ብዙ አይደለም፣ ስለስላሳም ነው፣ ገርዳዳም ብዙም አይደለም። በቃ ትንሽ ነው የሚበቃ። አሁን እቺ ነች የምትበቃኝ። እናንተ የፀጉራችሁ ብዙ ገርዳዳ ከሆነ ሊጠጣ ስለሚችል በተለይ ዘይት ቅባት ከሌለው ማለት ነው በዛ ማድረግ ትችላላችሁ። ይህ ተልባ ለምን 2 ቀን መቀመጥ ይችላል፣ እስከ ነገ መቀመጥ ይችላል። ግን ያው ተቀብተ ነው ስንተኛ ትራስ ምናምን ስላለ ነው እንጂ ስለሚያበላሽብን እንጂ ሌላ ምንም የሚጎዳ ነገር የለም፣ የሸት ነገር የለ። Normal ነው። ፈርዛችሁ ማውጣት ትችላላችሁ። በዚህ ፀጉራችሁን እንዲያጣብቅላችሁ ፊት ለፊቱ መጠቀም ትችላላችሁ። እኔ ምንም ጉዳቱ አላየሁትም። በቃ ተቀብቼው ስራዬን ሰርቼ ጨርሼ በተመቸኝ ሰዓት ነው የምታጠበው ማለት ነው። በተመቸኝ ሰዓት ነው የምታጠበው። እየተቀባሁኝ ነው ፀጉሬ ገና እንዲህ እያደረኩ የተቀባሁ ነው። አሁን ተቀብቼ ጨርሻለሁኝ። እንደምታዩት ፀጉሬን ተቀብቼ በፌስታል እስር አድርጌ ሻሽ እስር አድርጌበት ፊቴን እቀባለሁኝ። ቅድም አዘጋጀሁትን። አሁን ፊቴ ንጹህ ነው። በሳሙና ታጠብኩት፣ ቅባት እንዳይኖረው ማለት ነው። ከዛ በኋላ እንግዲህ አሁን ይኸው ቡናሽን እቀባለሁኝ። እንደዚህ በደንብ አድርጌ ቅብት አደርገዋለሁ።
ከዛ በኋላ ከካሜራ ጀርባ ሻሽን አንስቼ የቀሩት ግንባር ግንባሬን ግንባር ግንባራሙን እቀባዋለሁኝ። ፊቴን በደንብ አድርጌ መሳጅ አረገዋለሁኝ። ማስሞም ይሄን ነገር ለ20 ደቂቃ ቆየሁት። ደረቅ አለ። የሆነ ነገር ሊበላኝ ሲል ነው ያደረኩት። እንዲህ ተቀብቼ ሲሄድ እኮ ሳሎን አይመን እንቺ ሾኮላታ ነው እንዴ ተቀባችው አለኝ ማለት ነው። ፊቴ እዚህ አሁን ካሜራ ላይ ጽድት ያለ ይመስላል። ወላሂ አንዳንዴ ፊቴ ጥቋቁር አለኝ፣ ጥቋቁር ነገር አለኝ ማለት ነው። ምንም እኔ አልጠቀምም ከሳሙናና ክሬም ውጪ፣ ይሄ ኬሚካል ነገር powder ይሄ ምናምን አልጠቀምም። እኔ ዱቄታ ሙላ አይደለሁም፣ አልቀባም። እኔ አንዳንዴ ሎሚ በማር እንደዚህ ዘይት ቅባት ምናምን አጥቦ ያወጣ የለ፣ እንደዛ ነው እንጂ አልዳፈርም። ብዙ powder ምናምን ነገር እኔ አልጠቀምም። ኩል አንዳንዴ እጠቀማለሁ ፕሮግራም አንዳንዴ normally lipstick ነው የምጠቀመው፣ አልጨነቅም ማለት ነው። ግን ያን የሚያጸዳን ነገር ብንጠቀም ጥሩ ነው። አንድ ለራሳችን ደስ ይለናል። ለምን እደክማለሁ ምናምን ለምን ብዬ ነው፣ ለራስሽ ብለሽ ነው እንጂ የግድ ያገባሽ ባልሽን ብቻ ሊያይሽ ብቻ ሳይሆን በቃ ለራስሽ ጽድት ማለት አለብሽ። አንዳንዴ እስቲ አንዳንዴ ወላሂ እንትን ትላላችሁ፣ ለምን ራሴ አልጠብቅም፣ ለምን ፀጉሬ በስርዓት አላበጥርም ምናምን ነገር፣ ሰው እኮ ይታገላል ምናምን ትላላችሁ። ረጅም ፀጉሩ ብቻ መኖሩ እኮ አይደለም። ፊታችን ራሱ ያለውን አጽድተን በቃ የግድ እኮ ሰው እኮ ስንት ለፋል፣ እኛ ያለንን ማንጠቀም እንትን ማንከባከብ። ሰው እኮ surgery ሲያደርግ ሲታገል ወደ ወጣት ለመመለስ ለመምሰል፣ እኛ ወጣትነታችንን እንግዲህ ዝም ብለን ነው። ቅንቅና አንዳንድ ጊዜ ያስፈልጋል። ቤትሽ ውስጥ ሆነሽ ያለ ነገር ላይ ደስ ነው ያለኝ እኔ ወላሂ እውነቴን ነው የምላችሁ። ፀጉሬን ተቀብቼ ታጥቤው ፊቴ ምናምን እንደዚህ ሳረገው በቃ የሆነ የተለወጠ ነገር መሰለኝ ከሌላ ጊዜና ተቀብቼ ተውኩትን፣ እንደዚህ ተቀብቼ ተውኩት። ሳሎን ሲሄድላችሁ ተርፏል። ይሄ ተርፏል። ስለተረፈ ነው ሳሎን ሲሄድ ማማ ሾኮላታ ነው የተቀባሽው ምናምን ይለኛል አይመን ማለት ነው። እንደዛ ነበር። ይህንን አሁን አስቀምጠዋለሁ በሲኒ አድርጌ ተውኩት። ፍሪጅም አላስገባውም ምናምን ወተት ነክ ነገር ስለሌለው በዚህ መልኩ ጨረስኩላችሁ። ፀጉሬ ግን በቃ ወደ ማታ ምናምን ነው የታጠብኩኝ። ፊቴን ግን ከ20 ደቂቃ በኋላ ታጠብኩ። እናየዋለን አሁን። አሁን ደርቋል እና እንትን አላለም ብዙ፣ ትንሽ ቀጠን አደረኩት። ወፈር ብታደርጉት አሪፍ ነው የሚሆነው። ደርቆ ለማታ ለመታጠብ አሁን ልታጠበው ነው ማለት ነው። ልታጠበው ነው። እንትን ብሏል፣ ደርቋል። አያችሁ፣ በእጄ እንዲህ ስነካው አይላቀቅም ደርቆ ማለት ነው። ቆይቷል። 20 ደቂቃ በላይ አይሆንም ብላችሁ ነው ከተውኩት። በቃ ማክሲሙም 20 ደቂቃ ተውት። ምቾኩሉ ከሆነ 10 ደቂቃ በቂ ነው ማለት ነው። እንግዲህ አሁን ትጥብ አድርጌው በዶቭ ሳሙና ነው የታጠብኩ። እኔ የምጠቀመው ዶቭ ሳሙና ነው። ከዛ በኋላ አሁን ኔቪያ ነው ክሬም የምቀባ። ኔቪያ ክሬም ተቀባሁት። ምናልባት ቡናው ምናልባት እንትን ካለው ደረቅ ካደረገብኝ ብዬ ተቀባሁት ማለት ነው። እኔ ለውጥ አግኝቼበታለሁ። ደግሜ እቀባዋለሁኝ። እናንተ መቀባት መጠቀም ትችላላችሁ። ምንም ኬሚካል የለውም እንዳልኳችሁ። እንግዲህ እኔ እንዳልኳችሁ የምጠቀመው ሁለት ነገር ነው። በቃ ፊቴን የምቀባው ክሬም ነው፣ የምታጠበው በዶቭ ሳሙና ነው። አንዳንዴም ሳሙና ራሱ ለፊታችን ወዛማ ከሆነና ደረቅ ከሆነ መለየት መቻል አለብን። አሁን ዶቭ ሳሙና ባለፈው እንደውም ከዶክተር እንደሰማሁት ማለት ነው ጥሩ ነው ለፊት፣ ቅባታማ ለሆነም ለ normal ፀጉር ፊት ጥሩ ነው፣ እንትን የለውም አሉ። ከሌሎች ኬሚካሎች ከሌሎች ሳሙናዎች የሚገባ ኬሚካል አልገባም ነው የሚሉት። ቀጣዩን ደግሞ የእጄ ነው ማለት ነው። ቀጣዩ የእጄን እንዴት እንደተቀባሁት የምናየው ይሆናል። እንደዚህ በቃ ቆንጅዬ ሆኜ ብርቅዬ ሆኜ በቃ ለምን እኔ ስቀራብኛል እንደዚህ ራሴን ቤት ውስጥ ወላሂ ፊቴ ምንም የለውም፣ ንጹህ ነው። ሲፈልግ አንዳንዴ ጥቋቁር ይወጣል። አሁንም ቢሆን ጥቋቁር አለኝ። በዛ ላይ እዚህ ይሄ አፍንጫችን ስር ያለው ጽም በዚህ ነው እኔ የማደርገው በ5 ወር አንዴ፣ በ5 ወር አንዴ በጣም መጠንቀቅ አለባችሁ። ፀጉሩ ጋር ብቻ ትናንትና ነው ያጸዳሁትን። የራሱ እንጨት አለው።
በጣቴ ቀባውና ውስጡ እንጨት አለው ላሳያችሁ። ውስጡ ላይ ይሄ ነው በጣቴ ውስጥና ትንሽዬ ጸጉር ያላት ቦታ ብቻ ከፈለጋችሁ እኔ ተቀብቼ ያሳያችኋል። ቀብቼ 5 ደቂቃ ብቻ ነው ይለበልባል። ከዛ በዚህ ጥርግ ጥርግ አርጌ ቶሎ ታጥቤ ቶሎ ባዝሊን ቀባዋለሁ አንዴ። እና የአሁኑ ቪቱ የተሰራው ለእግር ነው። ቪዲዮ አለቀብኝና በጣም መጠንቀቅ አለባችሁ። Share አደርግላችኋለሁኝ የቪቱን ማለት ነው፣ የጽም ማንሻውን። አሁን ግን ያው የአሁኑ እጄን ተቀብቼው ነበረ ማለት ነው። ቀድሜ እጄን ለትንሽ ጊዜ ማሳጅ አደረግኩት። ይሄ እንዳልኳችሁ ማለት ነው። ይሄ እጃችን ቀዝቃዛ ውሃ ብዙ ከተጠቀምን እስከ ላይ ሰዓት የምናስርበት ድረስ፣ ውዱእ የምናደርግበት ድረስ፣ ቁርጭምጭማችን ድረስ መቀባት እንችላለን። ይህ ጣቱ ስር በተለይ እኔ አውራ ጣቴ ስር ይጦቅራልና ባለፈው እንደውም እንጀራ duet ሳደርግ አይቼው ቆርጬ ነው ያወጣሁት። በጣም ያሳፍር ነበረ። አሁን ትናንት ከተቀባው በኋላ በጣም ልዩነት አለው። አንዳንዴ እንትን እቀባለሁኝ፣ ምንድን ነው፣ ሎሚና ማር እቀባለሁ። ይሄ ነገር ተልባና በቡና በነገራችሁ ላይ ለአራስ ጥሩ ነው። 2 ወር ከሆናት በኋላ አራስ በዚህ መልኩ መጠቀም ትችላለች። ሰውነቷ እኮ ይነሳል። ወልደን ስንነሳ ገላችን ስንታጠብ ቆዳችን ተጋግሮ የሚወጣ ነገር አለ። የራሱ ቆዳው ነው፣ ቆሻሻ አይደለም እኮ። አርግዘን ሰውነታችን እንትን ሆኖ ስለነበረ አጥቦ ያወጣል። አሁን ይሄ እጃችንም እንደዛው ማለት ነው። የጦቀረው አካባቢ ካለ በዚህ መልኩ ታደርጉታላችሁ። ቪዲዮን ለሶስት ነገር ስለተጠቀምኩት ረዘም አለ ማለት ነው። ቆራርጬ ላቅርበው አልፈለግኩም፣ አንዴ የሰራሁን ነገር ስለሆነ። እንግዲህ አንዳንዴ እንደዚህ ራስሽን መጠበቅ አለብሽ። እጄ ስለሆነ እዚህ አካባቢ የሻይ እቃ አለ፣ አይደብራችሁ። ጸጉሬን ብሞት እኔ ኩሽና እንግዲህ ሀሳቤን ሳልጨርስ ቪዲዮ ስለሄደብኝ ነው። ራሱን ነው ደግሜ ያመጣሁትን እና እዚህ አካባቢ የሻይ እቃ ነበረ። ይቅርታ እንጠይቃለን። እኔ በጣም እጠነቀቃለሁኝ። ኩሽና ስገባ ጸጉሬን አበጥሬ ከነበረ ልብሴን በጣም አራግፌ ተጠንቅቄ ነው። ምግብ ላይ ጸጉር ይወድቃል ብዬ በጣም ነው የምፈራ። ወላሂ በጣም ነው የምጠነቀቀው። ካሰርኩ ጸጉሬን አነካምና እንግዲህ በዚህ መልኩ እጄንም ፊቴንም በጣም ነው የጠቀመኝ። ያው ጸጉሬን አላሳየኋችሁም፣ ግን ተቀብቼዋለሁ። እናንተ ተልባውን አፍልታችሁ እንዴት እንደሚቀየር ማየት ትችላላችሁ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ። እንደሚጠቅማችሁ ተስፋ አደርጋለሁ። ኢትዮጵያ ሀገራችን አላህ ሰላም ያሰማን፣ አንድ ያድርገን፣ ፍቅር ይስጠን። ወሰላም አለይኩም ወረህመቱላህ ወበረካቱ።